ጨው የለም ቤት ውስጥ፣ ዘይት የለም፣ አንድ ነገር ምንም የለም በቃ ቤት ውስጥ። ከዛ እችን መኮረኒ አንቺ አንድ እድልሽ ካልተሳካልሽ አንድ ከቤተሰብ ከወጣ ወጥቼ እንደዚህ መከራ ናቸው ልጄን ቢያሳድግ ይሻለኛል ብዬ ነው ይሄ ሁሉ እናቴ ጋር ማስቀምጬ ጠፋለሁ። ግን
አንቺ ጀግና እናት ስለሆንሽ ነው የሁሉ መስዋዕትነት እኮ የከፈልሽው ለልጅሽ፣ እሷን ጥለሽ ላለማግባት ነው።
ከዛ እንደዛ አለችኝ። እሺ ልጇን አንጪና አለችኝ እናቴ። ልጇን አንጪና ለምን ከሰላ ትንከራተታለች? ልጇን አንጪና እኔ የምበላ ትበላለች። እሺ ለራስሽ ሂጂ እንደፈለግሽ፣ እሺ ልጇን አንጪ ትለኛለች። ቤት ጥለሽ ብትሄጂ ቢወስዱብሽ ስትለኝ no, no፣ ልጄን የትም የትም ጥያት አልሄድም። በቃ ልጄን እንደምንም አሳድጋታለሁ ብዬ እምቢ አልኳት እናቴ ማለት ነው። ከዛም በኋላ አሁንም አሁንም ሌላ ዲቃላ እዛ ትመጣለች፣ አሁንም እንደዛ ትሆናለች ብሎ ሲጠብቁኝ ሲጠብቁኝ አውዬ እዚህ አረብ ሀገር መጣሁ። ባህሬን ነው አለሁት አሁን። ከዛ
እሺ ቆይ መጀመሪያ ማለት ነው ልጅሽ ትማር ነበረ? አላስገባሻትም ነበር እስከ 8 ዓመት?
እስከ 6 ዓመት አልገባችም። ከ6 ዓመት በኋላ 3 ዓመት ገብታለች።
አንደኛ ክፍል ገባች። 8 ዓመቷ ላይ፣ ስንት ዓመቷ ላይ?
አንደኛ ክፍል አይደለችም። እንትን ነው እንደ ማወላ ነገር ነው። 3 ከ50 ብር ከፍላለሁ በወር፣ 3 ሰዓት ከ50 ከፍላለሁ።
6 ዓመቷ ላይ።
አዎ።
እሺ ከዛ አንቺ አሁን የቀን ስራ እየሰራሽ ልጅሽን እያሳደግሽ እየኖርሽ ነበር። ለምን አረብ ሀገር አሰብሽ? ማን ነው የአረብ ሀገር ሀሳብ አይምሮሽ ውስጥ ያመጣው? እስኪ ንገሪኝ።
እህቴ አለችን ታውቃለች። ደግሞ ብሰበ እንደ መጥፎ ነገር ነው የሚያዩን ታውቃለች። እኔ እንደዚህ ሲወጣ አንድ ሴት እኛ ሀገር እንደዚህ ከተማ ላይ ገብታ
ቤተሰቦች አንቺን እንደ ዱርዬ ነው የሚያዩሽ አይደል? እንደ ባለጌ ሴት፣ እንደ ዱርዬ ነው ቤተሰቦች የሚያዩሽ።
አዎ፣ ቤተሰቤ ብቻ ሳይሆን ጎረቤቱም እንዳለ በቃ እንደዛ ነው የማያስቡት። ከዛ እኔ ጠንካራ በቃ ስለ sister አግብታለች
ስጠይቃት ለምንድን ነው እንደዛ የሚያስቡት? አንቺ አግብተሽ ተፈታሽ እንጂ ያለ ትዳር አለመጣሽ፣ ልጅ ያለ አባት አለመጣሽ፣ ተጠለፍሽ። እንደ ማንኛውም የገጠር ሴት ተጠለፍሽ፣ አገባሽ። ያገባሽው ባል ዱርዬ፣ ስራ የሌለው፣ የሚደበድብ ነበር። ተፋታሽ። በቃ ከትዳር ላይ ወለድሽው።
እኛ ገጠር እንደዛ አይሉም። ብቻ አሁን ብዙ
ስለዚህ ሴት ልጅ ገጠር ሴት ልጅ ከተፈታች ብቻ ባለጌ የተረገመች ናት። ስለተፈታች ብቻ።
በቃ እንደዛ ነው የማያስቡት።
ምንም ሳታደርግ ባሏ አልፈልግሽም ቢላትስ የተረገመች ናት? ምንም ሳታጠፋ እሷ ባሏ በቃ ሌላ ሴት አምራው አንቺ አልፈልግሽም ከቤቴ ውጪ ብሎ ቢያባራት አሁንም እሷ ናት ጥፋተኛ፣ አሁንም እሷ ናት የተረገመች፣ እሷ ናት ባለጌ።
ማለት በቃ አሁን አግብታለች ነው የምሉት። በቃ እንደዛ ነው በቃ እንደ እንትን ነው በቃ እንደ ዱራ አይን አዩኝም። በቃ ታውቃለሽ አይደለም ከጎረቤትም ጀምሮ ምናምን በቃ ብዙ ነገር አለ። ከዛ እና ሂደን ሲጠይቃት አግብታለች ሰጥሻለሁ የበረራም ስትለኝ እንደዛ በቃ ፓስፖርቱን አውጣው medical ምናምን ሰርቼ እንደዛ የመጨረሻ ቀን ለበረራ ሲነሳ ነው ልጄን ይዤ እናቴ ጋር አስቀምጫት የመጣሁት ቢታይ። ከዛ
እሺ ባህሬን እንድትሄጂ ማን ያነሳሳሽ? እህትሽ?
አዎ።
አንቺ ከቤተሰብ ጋር contact ነበረሽ እንዴ? Already ከቤተሰብ ጠፍተሽ ልጅሽን ይዘሽ ሄደሽ አዲስ አበባ ውስጥ የቀን ስራ እየሰራሽ ስትኖሪ ቤተሰብ ጋር ትደውይ ነበር?
ከ2 ዓመት በኋላ እናቴ ስታብድ እኮ ነው በቃ ሄድኩት። ከዛም በኋላ ሄዳለሁ፣ 4 ቀን ይቀመጣለሁ፣ እንመጣለን ከልጄ ጋር።
ፈልገውሽ ያውቃሉ? ቤተሰቦች ፈልገውሽ ከጠፋሽ በኋላ?
አዎ፣ እናቴ በጣም ፈልጋኛለች። ከዛ ገባው ከ2 ዓመት በኋላ፣ 2 ዓመት ድምፄን አጥፍቼ ነው ሲሰራ የነበርኩኝ። ከዛም በኋላ እናቴ እንደስትል ገባ። ከዛም በአመት አንድ ሄዳለሁ፣ በአመት ሁለት ሄጄ በቃ 2 ቀን አድሬ ምናምን ከልጄ ጋር እንመለሳለን። ከዛ ወንድሜ ምናምን ቤቴ መጥቶ ሲያይ እንደዚህ እና ኑሮ በቃ አቡዬ ቢታይ የምር በቃ ቤቴ ውስጥ ሁሉ ነገር ገዝቼ በቃ ትንሿን ቢፌ ገዝቼ ከሰው ለአልጋ ገዝቼ ምናምን ቤቴ smart ቢታይ ማለት ነው። ከዛ
እና እየለፋሽ አይደል እንደ የቀን ስራ ከወንድ እኩል ድንጋይ እየተሸከምሽ፣ ሲሚንቶ እየተሸከምሽ የአንቺ ቤት ያልሞላ የማን ቤት ሊሞላ ነው? እንደዚህ አፈር ድሜ በልተሽ እየሰራሽ።
እሁድ እሁድ ማለት ነው፣ እሁድ እሁድ ከልጄ ጋር ማለት ነው ፈታ ብለን ጁስ ቤት ሄደን ጁስ እንጠጣለን። በቃ አምሽር እላታለሁ። እኛ እኮ ብር አለን እላታለሁ። ከዛም በቃ ፈታ ትላለች። ከዛ በጣም የምር እኔ ሰው ባይል ራሱ በጣም አዎ። ከዛ መኖር አጥቼ እንደዛ ቻርጅ ለምኜ እምቢ ብሎኝ ዝናብ ሲዘንብኝ የነበረ ሰው እንደዚህ ሆኛለሁ ይላለሁ። በቃ ተመስገን ይላለሁ።
ከምንም የከፋኝ እሱ ነው ታውቂያለሽ። ከምንም የከፋኝ ህፃን ልጅ አቅፈሽ ማደሪያ አጥተሽ አሳድሩኝ ሴት ነሽ። ሴት ልጅ ምን ታደርጋለች? ሴት ልጅ ሴት ሆነሽ ጨክነውብሽ ሰው ገለሽ ቢሆንስ የጠፋሽ ምን እናውቃለን? ያስታውቃል እኮ ነፍሰ ገዳይና ሴት ልጅ ህፃን ልጅ አቅፈሽ። እኔ በጣም ጭካኔያቸው በጣም የሌለ ነው። እሺ።
አዎ፣ እኔ ራሱ እሱ ነው ገረመኝ። ከዛም በኋላ መጣው እዚህ። ከዛ ያኔ አባትም ታውቂያለሽ ለክፉ ሳይሆን በአባትም በጣም ትልቅ ስለሆነ አግቢ በቃ ሴት ልጅ ትዳር ብትይዝ ይሻላል ለማለቱ ነው እንደዛ የሚለኝ እሱ።
እሱ ያለመማራቸው ነው። ሴት ልጅ ካላገባች ዋጋ ያላት አይመስላቸውም። በቃ የሴት ልጅ ጥቅሟ ማግባት ይሄ ነው በቃ። እሺ ቀጥይ።
ከዛን ያው መጨረሻ እዚህ ባህሬን መጣው። ልጅን እናቴ ጋር አስቀምጫት። ከዛ ምን ትለኛለች እናቴ ትለኛለች።
ባህሬን የወሰደሽ ማን ነው? እህትሽ ናት?
እሷ ለዱባይ ነው አለችው። ብር ሰታኝ ነው እኔ ባህሬን የመጣሁት።
Okay። ስለዚህ በመጨረሻ ግን 8 ዓመት ለፍተሽ ጥረሽ ግረሽ ያሳደግሻትን ልጅሽን ለእናትሽ ገጠር ወስደሽ ሰጠሻትና ወደ ባህሬን መጣሽ።
አዎ።
እሺ፣ አሁን ባህሬን ደርሰናል። ጀምሪ ከባህሬን ህይወት።
አሁንማ ይኸው ባህሬን ገባው። በቃ አብረን የመጣነው ጓደኞቹ ስንት ቤት ቀይሯ ነው ሌላቸውም። ከዛን እኔ እንደመጣው ማለት ነው እዛ ሀገር ችግር ስለለመድኩኝ፣ ድካም ስለለመድኩኝ ማለት ነው፣ እንጀራም በቃ ሁሉ ነገር እዛ በጣም ችግር ስላሳለፍኩኝ አሁን እዚህ ምግብ ሰራለሁኝ፣ ቤት አጸዳለሁኝ። በቃ ሁሉ ነገር ከጽዳት ጀምሮ ከምግብ እኔ ነኝ የምሰራ እዚህ ቤት ማለት ነው። ጓደኞቼ ግን እኛ ምግብና እንዴት ነው ጽዳት የምንችለው ብሎ ስንት ቤት ቀያይሮ እየሰራው ነው። እኔ የገባሁት ቤት ይኸው አንገቴን ቀርቅሬ እንደዛ በቃ ስራ ቢበዛብኝም ያለፍኩኝ ሁሉ ሲያስታወስ ከዛም በኋላ ምንም ስራ ምንም ሳይመስልኝ ሰራለሁኝ። በቃ አልሐምዱሊላህ እዚህ ደረስኩኝ እልሻለሁ።
በስ እሺ፣ አሁን ወደ ሁለተኛው ህይወትሽ እንግባ።
ከዛም በኋላ አሁን የሆነ እንደዛ ስል የሆነ ልጅ ተገናኘን አሁን ማለት ነው።
ምን ላይ የት እንዴት ተዋወቃችሁ?
እኔ ለቅሶ ሄዳሉ ብዬ ከጓደኛ ያለች ነው ወደ ገጠር እንሄዳለን ብለን ከታወኔ ከተማ አለች። እዛ ስንሄድ የሆነ ልጅ ፀጉር ቤት አለው። ከዛም በኋላ ጎራ ብዬ እንደዚህ ስልኬ ተበላሽቶብኝ ነበረ ምናምን ስሎ እንደዚህ
የዛሬ ስንት ዓመት? የዛሬ ስንት ዓመት?
አንድ አመት ገና እኔ ከዚህ ባህሬን ከመጣሁ ገና 10 ወር ገባው። በቃ 10 ወር።
እሱን እስካወቅሽው ባህሬን ልትሄጂ ስንት ወር ሲቀርሽ ነው እሱን የተዋወቅሽው?
8 ወር በቃ ከእሱ ጋር ታዋቂ 8 ወር በኋላ ነው ባህሬን የመጣሁት።
Okay። ስለዚህ የዛሬ ዓመት ከግማሽ ማለት ነው። የዛሬ ዓመት ከግማሽ ወደ ክፍለ ሀገር ስትሄጂ ስልክሽ ቻርጅ ዘግቶ ቻርጅ አድርግልኝ ብለሽ ነው የተዋወቃችሁት?
አይደለም፣ ስልኬ ተበላሽቶብኝ ከዛን እዚህ አሰራልኝ ምናምን የሚሰራ አለ እንደ ስለው አዎ የሆነ ልጅ ይሰራል ብሎ ስልኩን ተቀበለኝ እና ከዛም በኋላ የት ሀገር ነሽ የት ሀገር ነሽ ምናምን ስንባባል እንደዛ እኔ ሀገር ያውቃል እዛ እኛ ሀገር ተምሮ ነበር።
መኪና ውስጥ ማለት ነው። ከአዲስ አበባ ወደ ገጠር የሚሄድ መኪና ውስጥ ነው የተዋወቃችሁት?
No ብዬ ፀጉር ቤት ነው የምሰራ። እሱ ፀጉር ቤት ጎራ ብለን እነሱ ፀጉር ቤት።
አዎ፣ የወንዶች ፀጉር ቤት አንቺ ምን ልትሆኚ ጎራ አልሽ?
ማለት ልጅ ከኔ ጋር የምትሄደው ልጅ ይሄ ልጅ ጓደኛ ነው። ከዛን እሱን ፈለጋ።
አሁን ገባኝ። ከአንቺ ጋር የምትሄደው ልጅ የእሱ ጓደኛ boyfriend ዷ ነው።
አዎ።
በቃ አሁን ተረዳሁኝ። የእሱን boyfriend ዷን ልጠራ ጓደኛሽ ፀጉር ቤት የወንዶች ፀጉር ቤት ይዛሽ ስትሄድ እዛ ፀጉር ቤት ውስጥ ፀጉር ቆራጩ ስልኬ ተበላሽቶብኝ ነበር ሞባይል የሚሰራ ታውቃለህ ብለሽ ጠየቅሽው።
አዎ።
ገቢቶ ገባኝ። አሁን በቃ እንደዚህ ፍትፍት አድርጎ ካልተነገረኝ እኔ ደስ አይለኝም። እሺ ከዛስ?
ከዛም በኋላ እኔ ወደድኩኝ፣ በቃ ልጁ ደስ አለኝ። ከዛም በኋላ ሳስቼ ግን ስልኩን ሰጠውና ከዛ ሲደውለው አይ አይሰራም አሉኝ። አዳማ ካልሆነ አይሰራም ምናምን ስለኝ እሺ በቃ ምን ይቀመጥ ምናምን አንቴ ጋር ምናምን ብዬ ዝም አልኩኝ። ከዛም በኋላ በቃ እንደዚህ በቃ ፊቴ ሲወጣብኝ ደወልኩኝ። አንድ ቀን አነሳም። ከዛ አንድ ቀን ደግሞ እንደት ነሽ ደህና ነሽ ብሎ ምናምን ዘጋ። ከዛ ዝም አልኩኝ እኔም። ከዛም በኋላ ትንሽ ከ2 ሳምንት ምናምን በኋላ ደውሎ ደህና ነሽ እንዴት ነሽ ለምን ስልክ አትዘጊ ምናምን ስለኝ በቃ እኔ እዛ ካልተሰራ ዝም ብዬ ይቀመጥ ብዬ በቃ ምን እላችኋለሁ እንደዛ አብረን እየኖርን ነው። እኔ እዚህ መሆድ መር እንደዚህ እንትን አልኩት እያወራሁት አለሁት እና አብሽር
ስለሆነ ችግር የለውም። እና ይኸው እንደዚህ ቆንጆና ጣፋጭ ሀላ ሰርታችሁ መብላት ትችላላችሁ። ከወደዳችሁት አሁን ቡና እያፈላሁ ነው። ከወደዳችሁት like፣ share፣ subscribe አድርጋችሁ የደውሉ ምልክት ተጭናችሁ አበረታቱኝ።
በቃ እንድትለምዱ ነው ማለት አሁን እኔ ያሳለፍኩት life ላይ አሁን በዚህ ሰዓት ያለው ሰው ስላለ በቃ እንደ እኔ ሰውም አለ እንደ እኔም እንደ ሰው ሆናለሁ እንደ ብሎ የማያስብ ሰው ይኖራል ብዬ ነው ያወራት አለሁት እንጂ በቃ አሳለፍኩኝ። አሁን ያለፈ ታሪክ ነው ብዬ ዝም ማለት የምችላለሁ። አብሽር፣ ሴት ስትሆኑ በተለይ ለሴት አዝኑት። በቃ የምር በጣም የተቸገረ ሰው አትለፉ። እኔ ሲጀመር በተለይ ሴት ልጅ እንደዚህ ተቸገርኩ ካለች ወለ የራሴን እያስታወስኩ በቃ አልችለውም። የምር ከሰው ጋር አለቅሳለሁ። ወላሂ አሁን አንድ ሰው እንደዚህ ካለ በጣም ይሰማኛል፣ በጣም ይከብደኛል። እና እንደኔ እድል አስጣችሁ። ለማንኛው
ውዴ መጥቻለሁ።
አቡዬ ያወራሁት ነው እኔም።
አዎ እኮ እንደኔ እድል ይስጣችሁ ብለሽ አቆምሽ እኮ ታዲያ። እና ምን ላይ ናችሁ አሁን ከሱ ጋር?
በቃ ከእሱ ጋር አሁን እንደዛ እንትን በፍቅር እያለን ነው እኔ ወደዚህ የመጣሁት።
ወደ አረብ ሀገር ልምጣ ስትዩ ምን አለ? 8 ወር በፍቅር ቆይታችሁ ነው አንቺ ወደ አረብ ሀገር የመጣሽው አይደለ?
አዎ።
እኮ ልምጣ ስትዩ ምን አለ?
አሁንማ በቃ እሱም ራሱን በቃ የሰራው ነው፣ እኔም እሰራለሁኝ። ከዛም በኋላ እኔም አሁን አቡዬ ታውቂያለሽ ከወንድ ጋር አንድ እንትን ትዳር ውስጥ ሳልገባ እኔ ለልጄ በቃ ለልጄ አንድ ነገር ማድረግ አለብኝ። ታውቂያለሽ እኔ ያሳለፍኩት መንገድ ልጄ ለምን ታሳልፋለች? ታውቂያለሽ አይደለም? ያኔ ራሱ አብረን እንጠፋለን
ጀግና እናት ነሽ።
አዎ፣ አብረን ጠፍተን በቃ 80 እና እንትን እናደርጋለን ስለኝ no እኔ መጀመሪያ
ለምን ደግሞ ትጠፋላችሁ? መጥፋት ምን አመጣ? አንቺ እኮ ቤተሰብ እኮ ስለ አንቺ አያገባውም። ከዚህ በኋላ አንቺ እኮ ነሽ አፈር ድሜ በልተሽ የቀን ስራ ሰርተሽ ድንጋይ ተሸክመሽ ልጅሽን ያሳደግሻት። ደግሞ ከዚህ በኋላ ስለ አንቺ በአንቺ ህይወት ማዘዝ የምችይው አንቺና አንቺ ብቻ ነሽ። ስትራቢ አብሮሽ የተራበ የለም። ስትራቢ አብራሽ የተራበችው ልጅሽ ናት። ስትቸገሪ አብራሽ ችግርን አብራሽ ያየችው ልጅሽ ናት። በአንቺ ህይወት ላይ ከአንቺና ከልጅሽ ውጭ ማንም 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 አያገባውም። ማንም ልክ እንደ አንቺ ጀግና ሰርታ ጥራ ግራ ራሷን ከአፈር ያነሳች ሴት።